ከረፋዱ የደረሰን ሰበር እጅግ አስቸኳይ መረጃ፣ ኦርቶዶክሳውያን ንቁ! አቡነ ሉቃስ ባሉበት በሕግ ቁጥጥር ስር ውለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በአባትነትና የበላይ አባት በመሆን ለቤተክርስቲያን ዘብ የሚቆሙ፣ ድሃ ተበደለ፣ ፍርድ ተጓደለ በማለት የሚታወቁት አቡነ ሉቃስ የገዢው መንግስት የድፍረት እርምጃውን ተራምዷል። ጉዳዩ ምን ይሆን የሚለውን እኛም በዝርዝር መረጃችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ከመሳደብ ማጣራት ይቅደም። ከሰሞኑ በሰራው ዝማሬ መሰል ሙዚቃ በርካታ ዘለፋን ያስተናገደው የፕሮቴስታንት ዘማሪ በረከት ተስፋዬ ለተነሳበት ተቃውሞ አስደንጋጭ ምላሽን ሰጥቷል። ከመሳደብ ማጣራት ይቅደም፣ እናንተ ሰነፎች ጌታን የማታውቁ ተጠንቀቁ ሲል አነጋጋሪ ምላሽን ሰጥቷል። በዚህም ኦርቶዶክሳውያኑ ቁጣውንም አሰምቷል። ጉዳዩን እንዲሁ በመረጃችን ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን የአቶ በቴ ኡርጌሳ ምርመራ ይፋ ተደረገ። በኦሮሚያ ክልል መቂ ከተማ የተገደሉት የኦሮሞ ነጻነት ግንባር ወይንም ኦነግ ከፍተኛ ስራ አመራር አቶ በቴ ኡርጌሳ ጉዳይን በተመለከተ መረጃ እጃችን ገብቷል። የአቶ በቴ ኡርጌሳ ግድያና የገዢው መንግስት ምን አገናኛቸው የሚለውንም በመረጃችን አካተን ይዘናል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ እርምጃ እንደሚወስድ አስታወቀ። የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያ የሚደረገውን የቪዛ አሰጣጥ ሂደት ለማስጠበቅ ያሳለፈው ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያስተላልፍም አስታውቋል። የአውሮፓ ህብረት በቪዛ ጉዳይ በቅርቡ ያሳለፈውን ውሳኔ እንዲሽር ኢትዮጵያ እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔ ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላም ናቸው። ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽም ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነት በጠበቀ መንገድ ማሳወቁንም አስረድቷል። ህብረቱ ወደ አውሮፓ የገቡ ኢትዮጵያ ስደተኞችን ወደ ሀገራቸው በመመለሱ ረገድም ለኢትዮጵያ መንግስት ተደጋጋሚ ጥያቄዎች ቢያቀርብም ባለስልጣናት ተገቢውን ምላሽ ባለመስጠታቸው በኢትዮጵያ ላይ የቪዛ አሰጣጥ አሰራር ማስጠበቁን በማስታወቅም ነበር ውሳኔ የሚያስተላልፈው። በአውሮፓ ህብረት በተለይ ሽንገን ቪዛ ውስጥም በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያን ጉዳያቸው የመኖሪያ ፍቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉት ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔ መተላለፉን ቃል አቀባዩም ተናግረዋል። በጉዳዩ ላይም የኢትዮጵያ መንግስት ከህብረቱ ጋር እየሰራ የቆየ መሆኑን የገለጹት ቃል አቀባዩ ውሳኔው በበርካታ ሚዲያዎች እንደተዘገበው የቪዛ ክልከላ አይደለም ብለዋል። በመሆኑም ማንኛውም መስፈርት የሚያሟላ ግለሰብ ቪዛ ማመልከትና ማግኘት እንደሚችል፣ ነገር ግን ከዚህ ቀደም ለቪዛ ማመልከቻ ይሰጥ የነበረው 15 ቀናት ወደ 45 ቀናት እንዲገቡ ይፈቀድ የነበረው የቪዛ አሰጣጥ ለአንድ ጊዜ ብቻ እንዲሆንም ተደርጓል ብለዋል። ይሁን እንጂ በህብረቱ በኩል ከቪዛ ጋር በተገናኘ የተወሰዱ እርምጃዎች ተገቢ እንዳልሆኑ ቃል አቀባዩም ተናግረዋል። ኢትዮጵያ ወደ ህብረቱ አባል አገሮችም የገቡ ዜጎች በተለይ በገቡበት አገር መኖር እንደማይችሉ በፍርድ ቤት ተወስኖ ሂደቱ ካለቀ በኋላ መመለስ ያለባቸው ዜጎች ክብራቸውና ደህንነታቸው በጠበቀ መንገድ ዓለም አቀፍ ተሞክሮን ብቻ ተመርኩዞ መከናወን አለበት የሚልም አቋም እንዳላትም አስረድተዋል። ኢትዮጵያ ከአውሮፓ ሀገሮች የማስመለስ ስራ እንዲከናወን የተቋቋመው ብሔራዊ ኮሚቴ መስራት ስለሚቻልበት ከህብረቱ ጋር ሲመክር መቆየቱን፣ ዜጎችን በማስመለሱ ሂደትም በሁለት ዙር ከአውሮፓ ህብረት አመራሮች አባላት ጋርም ውይይት አድርጎ መመለሱንም ተናግረዋል። ከውይይቱ በኋላ የግለሰቦች ዜግነትን በተመለከተ አስፈላጊ ማጣራት የሚያደርገው ብሔራዊ ኮሚቴም በኖርዌይ፣ በስዊድን፣ በፊንላንድ፣ በስዊዘርላንድ እና በኔዘርላንድ የማጣራት ተግባር አከናውኖ መመለሱን መግለጹንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ከመሳደብ ማጣራት ይቅደም በማለት ከሰሞኑ በሰራው ዝማሬ መሰል ሙዚቃ በርካታ ዘለፋን ያስተናገደው የፕሮቴስታንት ዘማሪ በረከት ተስፋዬ ለተነሳበት ተቃውሞ አስደንጋጭ ምላሽን ሰጥቷል። ከመሳደብ ማጣራት ይቅደም፣ እናንተ ሰነፎች ጌታን የማታውቁ ተጠንቀቁ በማለትም አነጋጋሪ ምላሽንም ሰጥቷል። በዚህም ኦርቶዶክሳውያኑ ቁጣንም አሰምቷል። ታዲያ ከሰሞኑ የፕሮቴስታንት ዘማሪ የሆነው ዘማሪ በረከት ተስፋዬ በዘመረው ዝማሬ አማካኝነት ማህበራዊ ትስስር ገጾች ላይ በርካታ ዘለፋዎችና ትችቶችን ሲያስተናግድ መቆየቱ የሚዘነጋም አይደለም። ይህንን ተከትሎ በርካታ የማህበራዊ ሚዲያ ተጽዕኖ ፈጣሪ የሆኑ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችም በዙሪያ ላይ ሀሳባቸውን ሲሰነዝሩ አድምጠንም ነበር። ታዲያ ይህን ተከትሎም ዘማሪ በረከት ተስፋዬም ከመሳደብ ማጣራት ይቅደም በማለትም ምላሹንም ሰጥቷል። በምላሹ ላይ እንዳለውም ከሆነ ይህን ጽሁፍ የምጽፈው ለጥቂት ሰነፎች ሳይሆን ጌታንና እኔን ታናሽ ባሪያ ለሚወዱ ቅን ልብ ላላቸው ለገርና ለየዋህ ወገኖቼ ነው። ሰሞኑን በተለያዩ ሚዲያዎች ይሄ የሱዳን ዘፈን እየተዘዋወረ የተለያዩ ዳጎስ ዳጎስ ያሉ ስድቦችን አስተናግጄ ተደንቄያለሁ። እኔ የሙዚቃው arrangement ከሰራሁትና ከተጫወትነው 8 ዓመታት ሆኖታል። ወደ ዩቲዩብ ገጼም ላይ ከለጠፍኩት ደግሞ 5 ዓመት አልፈውታል። እነዚህ የሱዳን ሙዚቀኞች የኔን arrangement ከተጫወቱት 3 ዓመትም ሆኖታል። የሁለቱን link ከታች አስቀምጣለሁ፣ መመልከት ትችላላችሁ። ቀኑንም በጣም የገረመኝ ነገር ገብቶ ማጣራት እየተቻለ ያለምንም ማስረጃ እኔን መውቀስና ክፉ ነገር መናገር እግዚአብሔር አይወደውም። ደግሞ በዚሁ ኮንሰርቴ ላይ የለበስኩት አይነት ልብስ አንድ የሀገራችን አርቲስት በኮንሰርቱ ላይ ለብሶ ነው እንዲሁ ሲዘልፉኝ ነበር። እሱ ቀኑና ማስረጃ ማቅረብ ይቻላል። ሁሉን ማብራራት አሰልቺና ከኔ ግለ ባህሪ ጋር አብሮ የማይሄድ ስላልሆነ ትቼዋለሁ። በብዙ ትጋትና በብዙ ድካም ለጌታ መንግስትና ለጌታ ሕዝብ አገልግሎት በብዙ እደክማለሁ። እኔ በጣም ነፍሴ የሚያስደስታት የአምላኬ ደስታና የሕዝብ መጎብኘት ነው። ሌላ ደስታ የለኝም። በተረፈ እነዚህ የሱዳን ሙዚቀኞች እኛ የሰራነውን አጥንተው ኤሌሌ ቢሌ ሲሉበት ሳይ አገልግሎታችን የት እንደሚደርስ ማንን እንደሚነካ አይታወቅም የሚል አግራሞትም ጭሮብኛል። እውነት ለመናገር እስከ ዛሬ የሰራው ስራ ቢወዱትም ቅር አይለኝም። ነገር ግን አስተርጉመው ምን እያልኩ እንደሆነ ቢሰሙልኝ ግን በደስታና በሐሴት እሞላለሁ። የኔ የልቤ ሀሳብ ኢየሱስን በዝማሬ መስበክ ነው። ክብር ለሱ ይሁን በማለትም ዘማሪ በረከት ተስፋዬ በማህበራዊ ትስስር ገጹ ላይ ዛሬ ማለዳ ይህንን መልእክት ማስተላለፉን ተመልክተናል። ታዲያ ይህን ተከትሎም ይህን ጽሁፍ የምጽፈው ለጥቂት ሰነፎች ሳይሆን ጌታና እኔን ታናሽ ባሪያውን ለሚወዱ ብቻ ነው በማለትም የገለጸበት የአገላለጽ መንገድም በርካታ ኦርቶዶክሳውያንን ያስቆጣ ንግግር መሆኑንም ተመልክተናል። ይህም ዘማሪ በረከት ተስፋዬ የዘመረበትን ከሰሞኑም በዘማሪ በረከት ተስፋዬ ዝማሬ አማካኝነት በርካታ ኦርቶዶክሳውያን ማህበራዊ ትስስር ገጽን በመጠቀምም የዘመረው የሱዳንኛ ዘፈን ነው፣ ከዘፈን ተለይቶ አይታይም በማለት በርካታ ምልከታዎችን አጋርተውን ነበር። ይህን ተከትሎም ዘማሪ በረከት ተስፋዬ የኦርቶዶክስ ተዋሕዶ እምነት ተከታይ ወጣቶችን ሊነካ በሚችል መልኩ ምላሽ መስጠቱንም አድምጠናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የአቶ በቴ ኡርጌሳ ምርመራም ይፋ ተደረገ። በኦሮሚያ ክልል መቂ ከተማ የተገደሉት የኦሮሞ ነጻነት ግንባር ወይንም ኦነግ ከፍተኛ ስራ አመራር አቶ በቴ ኡርጌሳን ጉዳይ በተመለከተም መረጃም እጃችን ገብቷል። የአቶ በቴ ኡርጌሳ ግድያና የገዢው መንግስት ግንኙነትም በይፋም ተገልጿል። የአቶ በቴ ኡርጌሳ ምርመራ ከምን ደረሰ በሚለውም ምርመራው ተጀምሯል፣ እየቀጠለ ነው በማለት ኢሰመኮ የራሱን መግለጫ አክሏል። በኦሮሚያ ክልል መቂ ከተማ የተገደሉት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር አቶ በቴ ኡርጌሳን ጉዳይ በተመለከተ በርካታ መረጃዎች ከዚህ ቀደም አድርሰናችሁም ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአቶ በቴ ኡርጌሳ ግድያ ላይ የጀመረው ምርመራ በደረሰበት ጫና ማቆሙን ኮሚሽኑ ወደ ኦሮሚያ ክልል መንግስት ከላከው ደብዳቤ ጋር መመልከቱን መግለጹን ተመልክተናል። የመንግስት የጸጥታ ኃይሎች ተሳትፎ መኖሩን የሚያመላክቱ ምስክሮችም በማሰባሰብ ከጀመረ ከ3 ቀናት በኋላ የምርመራ ቡድኑ ምርመራውን እንዲያቋርጥ መገደዱን በደብዳቤ መግለጹም የተዘገበ ሲሆን በዕለቱ ሌሊት ላይ 6 ሰዓት አካባቢ ከከተማዋ ወጣ ብሎ የበቴ አስክሬን በተገኘበት መንገድ ላይ አንድ ባለ ሁለት ጋቢና ፒካፕ በፍጥነት በመጓዝ ከዋናው መንገድ ወጣ ብሎ መብራት ሳያጠፋ መቆሙን በደብዳቤ መግለጹም ተመላክቷል። ደብዳቤው ቀይ መለዮ ኮፍያና ዥንጉርጉር ወታደራዊ የደንብ ልብስ የለበሱና መሳሪያ የታጠቁ አራት ሰዎች ከመኪና በመውረድ ከመኪናዋ ኋላ አንድ ሰው ጎትተው በማውረድ በተደጋጋሚ በመተኮስ ጥለውት ሄደዋል ማለቱንም ዘገባው አትቷል። በዚህም በአቶ በቴ ኡርጌሳ ግድያ ላይ የሚደረገው ምርመራ እውነት ቆሟል ወይንስ እንደቀጠለ ነው ሲል የኢትዮጵያ ሰብአዊ መብቶች ኮሚሽንም እንደቀረበለት የገለጸ ሲሆን የኮሚሽኑ ምክትል ዋና ኮሚሽነር ራኬብ መሰለም በሰጡት ቃልም ምርመራው ተጀምሯል፣ እየቀጠለ ነው ሲሉም ምላሻቸውን ሰጥተዋል። የምርመራው ሂደት ምን ይመስላል? በተጨባጭስ የተገኙ ጉዳዮች አሉ ተብሎ ለቀረበላቸው ጥያቄም ምርመራው እየሄደ ስለሆነ አስተያየት ለመስጠት ትንሽ ያስቸግራል ከማለት ውጪ ማብራሪያ ከመስጠትም ተቆጥበዋል። እየሄደ ያለ ምርመራ ነው፣ የተወሰኑ challenge ኦች አሉ፣ ነገር ግን እየተነጋገረን ያለነውም ከክልሉ ባለስልጣናት ጋር ነው ሲሉም ምላሽን ሰጥተዋል። የኦሮሚያ ክልል መንግስት አቶ በቴ በተገደሉበት ወቅትም ግድያው ባልታወቁ ሰዎች መፈጸሙን ገልጾ ምርመራ ለህዝብ ውጤት ይፋ አድርጋለሁ ማለቱም ይታወሳል። ይህን ካለም ሳምንት ቢያልፍም እስካሁን ለህዝብ የተሰጠ ግልጽ የሆነ መረጃ ማብራሪያ አለመኖሩም ተገልጿል። ታዲያ በምርመራው ሂደትም አሁን ላይ በአጠቃላይ እንደተገለጸው ከሆነ ምርመራው በሂደት ላይ እንዳለና ነገር ግን ከአቶ በቴ ኡርጌሳ ግድያ ጋር ተያይዞም የመንግስት አካላት ወይንም የሚመለከተው አካልም በዚህ ግድያ ዙሪያ እጁ እንዳለበት የሚገልጹ የተለያዩ መረጃዎችም እየወጡ እንዳለ ተገልጿል። በስተመጨረሻ ወደ ያዝንላችሁና ሰበር ወደ ሆነው መረጃችን ስናልፍ እጅግ አስቸኳይና ኦርቶዶክሳውያን ሁሉ ልብ ሊሉት ሊነቁ የሚገባ መልእክት ተላልፏል። አቡነ ሉቃስ ባሉበት በሕግ ቁጥጥር ስር ሊውሉ እንደሚችሉም መረጃዎች ተሰምተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በአባትነትና የበላይ ኃላፊ በመሆን ለቤተክርስቲያን ዘብ የሚቆሙ፣ ድሃ ተበደለ፣ ፍርድ ተጓደለ የሚሉት አባትም ብፁዕ አቡነ ሉቃስ የገዢው መንግስት የድፍረት እርምጃውን በሳቸው ላይ እንደጀመረም ተገልጿል። ብፁዕ አቡነ ሉቃስ በተደጋጋሚ በገዢው መንግስት ኃይል የሚፈለጉና እንዲሁም መንግስትን ዘልፏል፣ ከቤተ ክርስቲያን የስልጣን አመራር ላይ ሊወርዱ ይገባል በማለት የተለያዩ ክሶች የቀረበባቸው አባት መሆናቸው ይታወሳል። ታዲያ አሁን ላይም ባሉበት ሀገር ከሀገር ውጭ እንዳሉ በገዢው መንግስት የበላይ አካላቶች እየተፈለጉ እንዳሉና በተገኙበትም በሕግ ቁጥጥር ስር ሊውሉ እንደሚገባም የገዢው መንግስት መግለጫ ማስተላለፉም እየተነገረ ይገኛል። ታዲያ ይህ ነገር ምን ያክል እውነት ነው የሚለው መረጃ ተረጋግጦ የታወቀ ነገር አለመኖሩን እየገለጽን፣ ነገር ግን ብፁዕ አቡነ ሉቃስ ላይ የሚደርስ ማንኛውም አይነት እርምጃ ካለ እየተከታተልን የምናሳውቃችሁም ይሆናል። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያዳመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።